ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና ለሁላችሁም በያላችሁበት እየተመኘሁ፣ ልክ እንደተለመደው ሰዓታችንን ጠብቀን ለዕለቱ የያዝናቸውን መረጃዎች ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እያልኩ ወደ መረጃዎቼ ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe አድርገው በየቀኑ ትክክለኛና ወቅታዊ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ፣ በቅድሚያ ቪዲዮውን ከመጀመሩ በፊት ቪዲዮው ልክ እንደናንተ ላሉ ለሀገር ወዳድ ኢትዮጵያዎች የመድረስ እድሉ እንዲሰፋ like አድርገው እንዲጀምሩ እየጠየቅኩ ያሉትን ሀሳብና አስተያየት በ comment section ኑ ላይ ማስቀመጥ ይችላሉ። ወደ ዋና ዋና ዜናዎች አለፍኩ። ዋና ዋና ዜናዎች፦ በምዕራብ ሸዋ ዞን በሸኔ ታጣቂዎች ላይ በተወሰደ እርምጃ የሸኔ አስተባባሪ የነበረውና በርካታ ንጹሐንን በማንነታቸው ሲገድል የነበረው የቡድን አስተባባሪ ተገደለ። የተገደለው ማን ነው? እንዴት ነው? የሚለውን ሙሉ መረጃውን በስፋት ይዘናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ሙሉ መረጃውን የምናስደምጣችሁ ይሆናል። ወደ ዜናዎቹ አለፍኩ። በምዕራብ ሸዋ ዞን በሸኔ ታጣቂዎች ላይ በተወሰደ እርምጃ የሸኔ አስተባባሪ የነበረውና በርካታ ንጹሐንን በማንነታቸው ሲገድል የነበረው የቡድኑ አስተዳዳሪ ተገደለ። በሽብርተኛው ህወሓት በሚጋለበው ሸኔ ላይ በመንግስት ጸጥታ ኃይሎች እየተካሄደ ያለው ኦፕሬሽን ተጠናክሮ መቀጠሉን ለመረጃው ቅርበት ያላቸው ታማኝ ምንጮች በፎቶ አስደግፈው ከስፍራው በላኩት መረጃ አረጋግጠዋል። ሰላምን በመግፋት በሰሜኑ የሀገራችን ክፍል ለሶስተኛ ጊዜ ጦርነት በቀሰቀሰው የህወሓት ቡድን ላይ እየተወሰደ ካለው እርምጃ ጎን ለጎን በምዕራብ ሸዋ ዞን ድሬ ኢንጪኒ ወረዳ ኢንጪኒ ከተማ ለመግባት ሙከራ ሲያደርጉ በሸኔ ታጣቂዎች ላይ በተወሰደ እርምጃ በርካቶች ተደምስሰዋል። በዚህ እርምጃም ተስፋውን ለማ ወይም ጃል ቢሊሱማ ለማ የተባለው የቡድኑ አስተዳዳሪ ጨምሮ በርካታ ታጣቂዎች ተደምስሰዋል። የቡድኑ መሪ የነበረውና የተገደለው ተስፋውን ለማ በርካታ ንጹሐንን በማከት ግድያ ይፈጽም እንደነበር ይታወቃል። ወደ ሌላ መረጃችን ስናልፍ ከወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደሩ የጸጥታ ምክር ቤት በወቅታዊ ጉዳይ የሰጠውን መግለጫ እንደሚከተለው እንነግራችኋለን። እንደሚታወቀው ሀገራችን ኢትዮጵያ ፈተናዎችን በድልና በብቃት በብልሃትና በጥበብ አሸባሪውን ትህነግን ወይም ህወሓትንና ታሪካዊ ጠላቶቻችንን እያሸነፈች የምትሻገር እንጂ በፈተናዎች ብዛት ተደናቅፈን የምንወድቅ ኢትዮጵያውያን አይደለንም። ምክንያቱም እኛ ኢትዮጵያን ለሰላም የሚዘረጉ እጆች ያለን እንጂ ኢትዮጵያን ለማፍረስ የሚመጣ ማንኛውም የሰማይም ይሁን የምድር ኃይል ሽንፈትና ውርደት ተከናንቦ የሚመልስ ታሪክ ያለን ህዝቦች መሆናችንን የአደባባይ ሚስጥር ነው። ስለሆነም ኢትዮጵያዊነት የአሸናፊነት ምልክት በመሆኑ አሁናዊ የአሸባሪው ህወሓት ሶስተኛው የጦርነት ትንኮሳዎች የመጨረሻው የመሞቻቸው ጊዜ የኢትዮጵያና የኢትዮጵያውያን የድልና የትንሳኤ ጊዜ ነው። ስለዚህ ወራሪው ቡድን የተሰጠው የሰላም አማራጮችን እያጨናገፈ እያፈረሰ በትግራይ ህዝብ ጫንቃ ላይ ተጣብቆ ደሙን እየመጠጠና በውር ድንብር ጉዞ ለመኖር የአማራና አፋር ክልሎችን በመውረርና በማዋረድ ኢትዮጵያን ለማፍረስ በሚል ሰይጣናዊ ግቡ ለማሳካት በህዝባችን ያልፈነቀለው የሴራ ድንጋይ ያልፈጸመው ደባ የለም። ይሁን እንጂ መላው ኢትዮጵያውያን ይህንን ወራሪ ቡድን ለአንዴና ለመጨረሻ ጊዜ እንዲያሸልብ ከወትሮ በተለየ ኢትዮጵያዊነታችንን አጠናክረን እንደ አንድ ሰው አስበን እንደ አንድ ቃል ተናግረን ለታሪካዊ ጠላቶቻችን ውርደትን እናከናንባለን። በዲፕሎማሲውም ተሰሚነቷ የገነነች በኢኮኖሚው ተጽዕኖ ፈጣሪ የሆነች ኢትዮጵያ እውን ለማድረግ መላው ህዝባችን ድካም የለሽ እንቅስቃሴ እንዲያደርግ ታሪካዊ ጥሪ ስናቀርብለት ትልቅ ኩራት ይሰማናል። ስለሆነም የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ የተሰጠው መግለጫ። የተከበራችሁ የጸጥታ ጥምር ኃይሎች፣ የፖለቲካ አመራሮችና የመላው ህዝባችን፣ ዛሬም እንደ ትላንቱ የማያዳግም እርምጃ በአሸባሪ ህወሓትና በታሪካዊ ጠላቶቻችን ላይ የመረረ ጥላቻ ይዘን የመረረ ሞት አሳርፈን አሳፍረን በሁለንተናዋ የተከበረችና የጠራች ሀገር ለመገንባት ትግላችን ከውስጥ ባንዳ እስከ ውጭ ባንዳ ያለውን ሀገር የማፍረስ ቅንጅት አፍርሰንና ደምስሰን በሁለንተናዊ የበለጸገች ኢትዮጵያን እውን ለማድረግ የሚከተሉትን ተግባራትን እንድንሰራ የጸጥታው ምክር ቤት ያቀረበው ጉዳይ ነው። አንደኛ፣ ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪዎች ውጭ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽት 1 ሰዓት ብቻ እንዲሆን የወሰነ መሆኑ ታውቆ ይህን ተላልፎ የተገኘ ተሽከርካሪ ባለንብረትና አሽከርካሪ ሕጋዊ እርምጃ የሚወሰድበት ይሆናል። ሁለተኛ፣ መላው የዞናችን ሕዝብ ከዚህ በፊት በተደራጀበት የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገብና ከውስጥ ባንዳ ያላለሰለሰ ትግል በማካሄድ ከጠላት አስተሳሰብና ተግባር የጸዳ አካባቢን ተደርጎ ጥሪያችንን እናቀርባለን። ሶስተኛ፣ ማንኛውም ሀገሩን እንዳትፈርስና በጠላት እንዳትወረር የሚፈልግ ሰው ሁሉ ጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራ የጸጥታው መዋቅር በመጠቆም የመያዝ ወደ ህግ አካላት እንዲያስረክቡ ጥሪያችንን እናቀርባለን። አራተኛ፣ በወረዳ የቀበሌ ከተሞችን ጨምሮ ባለሆቴሎች፣ ባለምግብ ቤቶች ማንነቱ ወይም አድራሻው ያልታወቀ ሲያጋጥም ለሚመለከተው የጸጥታ አካል እንድታስረክቡ፣ ከዚህ ውጭ በመሆን ማንነቱ ያልታወቀ ያስጠጋ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃ ይወሰዳል። አምስተኛ፣ በተለይ በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያ ላለው የጸጥታ ተቋም ሪፖርት እንድታደርጉ። ስድስተኛ፣ በዞናችን ጠላት የሚኖርባቸው አጎራባች ወይም አዋሳኝ ቦታዎች ቀይ መስመር መሆናቸውን ታውቆ በእነዚህ አካባቢ የእርሻና እርባታ ያላችሁ አልሚዎችን ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እያሳሰብን ለጉልበት ስራ የምትወስዷቸውን አካላት ማንነት በማረጋገጥ ለሚከተለው የጸጥታ አካል አስመዝግባችሁ የምታሰሩ ሆኖ ይህን የተላለፈ ባለሀብትም ይሁን ወኪል በሕግ ይጠየቃል። ሰባተኛ፣ በዞናችን በሁሉም አካባቢዎች የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑ ታውቆ እነዚህን ክልከላዎችን በሚተላለፍ አካል ላይ ሕግ እንዲያስከብር ለጸጥታ መዋቅሩ ትዕዛዝ ተሰጥቷል። ስምንተኛ፣ በሁሉም የዞናችን አካባቢዎች አዲስ መታወቂያ እንዳይሰጥ ተከልክሏል። ዘጠነኛ፣ በዞናችን ውስጥ ያለ የታጠቀ ኃይል በሙሉ ካለበት ወረዳ፣ ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅ ታዟል። አስረኛ፣ መላው የዞናችን ሕዝብ ለጸጥታ ጥምር ኃይሎች የተለመደውን ደጀንነቱን በአስተማማኝ እያጠናከረ እንዲሄድ ጥሪያችንን እናቀርባለን። በመጨረሻም በጠላት ላይ የመረረ ጥላቻ በመያዝና በመዋጋት ክብራችንና ነፃነታችንን እንጂ ከቀያችን ሸሽተንና ተፈናቅለን ህልውናችንን አናረጋግጥም እና መታገልና መደራጀት ብቻ ነው አማራጫችን። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት። መግለጫው ይህንን ይመስላል። ውድ ተመልካቾቻችን ለሰዓቱ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። ዳግም በሌላ መረጃ እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።